50 ኪሎ ይበላል ዛሬ። 50 ኪሎ፣ 50 ኪሎ ሁሉ ጨርሷል።
Criminal offensive, bombastic, criminal offensive.
ሰለሞን ጨለም አለን ወደ ሰለሞን ቦጋለ፣ ሰፈራየው ታደሰ ወደ አለማየሁ ታደሰ።
እማዬ እማዬ።
እሺ።
አንቺ ግን ማለት ነው ለምንድን ነው ነጭ ነጭ ፀጉር ያበቀልሽው?
ሲጀመር የለኝም። የትኛውን ሽበት ነው የምትለው? እኔ ሽበት አያውቅኝም። ያወጣሁትንም ያወጣሁት ያው አንተ ስለምታበሳጨኝ።
እንዴ እኔ መቼ አናደድኩሽ ታዲያ? እንዴ?
ያው ስለምታበሳጨኝ በአንተ ምክንያት ነው።
እማዬ እማዬ።
እሺ።
እንደዛ ከሆነ ማለት ነው አያቴ ማለት ነው ፀጉሯ ሙሉ ለሙሉ ነጭ የሆነው አንቺ በጣም ስለምታናጃት ነው ማለት ነው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ኧረ መደፋፈር! ተነስ ከዚህ።
ማለት የድሮ ዘበኛችን ዲጄ እንደሚሆን ያወቅኩት ድሮ ነው። እጄን አስታጥበኝ ይለኝና ትንጥዬ ውሃ ነው ጠብ ሳደርግለት ሙሉ ሙሉ ሰውነቱ ከአንገት በላይ ሻወር ነው የሚወስደው ምናምን ሁሉ ከየት አመጣህ ይሄን ሁሉ ውሃ ምናምን የምትለው ነገር አለ። የድሮ ሰራተኛችን ደግሞ ዘፋኝ እንደምትሆን ያወቅኩት ድሮ ነበረ። ምክንያቱም ሽንት ቤት ትገባና አካሌ ወገኔ እች ሴትዮ ትናላት እንዴ ወገ ብላ ይሄን ሁሉ ሰዓት አካሌ።
አጀሬ አንተ እዛ ወንድሜን ገለህ ቁጭ ብለህ ትበላለህ።
ምን ሆነ?
ምን እንዳስጨስኩ አላውቅም። እዛ ግቢ ውስጥ ከቶ ቧንቧ ከፍቶ አታልቅስ እያለ ብቻውን እያለቀሰ።
ያራዳ ልጅ ዙ ያራዳ ልጅ እሷ ቀብራራ ነች እሷ ጭሱ።
ስንት ኪሎ ነው? 50 ኪሎ አልበላውም፣ አልጨርሰውም። አይበቃም? 2,000 ብር ያዝ። 2,000 ብር አይበቃም? 50 ኪሎ እ 50 ኪሎ ይበላል ዛሬ። 50 ኪሎ፣ 50 ኪሎ ሁሉ ጨርሷል። 50 ኪሎ። ይሄ ነው።
ሌሊት ሌሊት በህልሜ የምታባሪ ልጅ ግን ማባረርሽ እኮ አይደለም ችግሩ፣ ግን ቢያንስ ስሮጥ እግሬ ይታዘዝልኝ። እሺ ቢያንስ አባሪኝ፣ ችግር የለውም አመልጥሻለሁ፣ ግን ስሮጥ እግሬ ይታዘዝልኝ። በዛ ላይ እጮሃለሁ። ስጮህ ደግሞ ድምፄ አይወጣም፣ አይሰማም። እንዴ ተያ እኔ ራሴ ብዙ ችግሮች ያሉብኝ ልጅ ነኝ። ቀን ሙሉ ደክሞኝ ነው የምተኛው። እሺ ደግሞ አላሳዝንሽም እንዴ? እንዴ እኔ ብቻ ነኝ እንዴ ወንድ? ስንት አንዴ ቀን ሙሉ ቁጭ ብሎ ቲክቶክ እያየ የሚውለው ማታ የሚተኛው? እነሱ ጋር አትሄጂም? ተይኛ በቃ እንዴ።
ዶክተር ዶክተር፣ አንድ emergency ትፈልጋለህ። አንዴ።
Criminal offensive, bombastic, criminal offensive.
እሺ ቁምላችሁ፣ አይዞህ፣ ምንም አያስደነግጥም። ቀላል ሁኔታ። ያው ዛሬ ሶስተኛ ነው ይሄን ስሰራ። ምን እናደርጋለን መሰለህ፣ አንተ ተረጋጋና መደወለው ቤተሰብ ካለ ደውልላቸው፣ ወይም አንተ ትወስናለህ። እሺ በቃ አንተ ከወሰንክ ያው እስካሁን የሰራነው ለዚህ መፍትሄ ብቸኛ መፍትሄ ያው እናንተን ለማለያየት አይደለ ምልህ እንደዚህ አትኖሩም መቼም። ያው እንቆርጠዋለን፣ እንቆርጠውና እንለያያቸዋለን። ዶክተር ወረቀቱን አቀብኝ እንዴ፣ ወረቀቱን እዚች ላይ ትፈርምልኛለህ። ያው የእሷ ፊርማ አያስፈልግም፣ ያንተ ብቻ ስለሚቆረጥ በቃ አንተ ፈርምና ወደ ቶሎ እንለያያችሁ። የቁምላቸው ቤተሰብ እሺ፣ okay ነው አንዴ ወደዚህ። ያው ሁኔታውን ታውቃላችሁ፣ እንደ አዲስ ማስረዳት አይጠበቅብኝም። ያው አሁን ያለውን ነገር update ላድርጋችሁ ብዬ ነው። ያው ቅድም ስላልነበራችሁ ራሴ ወስናለሁ ብሎ ፈርሞ ነበር እና የቁምላቸውን ቆርጠነዋል እና አሁን ትንሽ ተኝቷል። ከትንሽ ቆይታ በኋላ ገብታችሁ ማየት ትችላላችሁ። ምንም የሚያስደነግጥ ነገር የለም ማለት ነው። ስለዚህ ከአሁን በኋላ ቁምላቸው ቁጭ ላሸናል ማን ነው ሂዳችሁ ማየት ትችላላችሁ ማለት ነው። እሺ ተከታተሉ።
ኧረ ብርዱ አየየ አምሴ እንዴ አጀሬው ናግባ እስኪ።
አረ እዚህ እኮ ማን ነው
ያርበተብታል? ምንድን ነው?
አረ ምንም።
እኮ ግባ። እንደው ይህስ ነውር አይደል?
አረኩ ባሻ።
አንተ እያለህ የሚያጫውተኝ ሰው ይጥፋ። ይሁና እንደው ይገርምሃል። በጣሊያን ወረራ ጊዜ 15 ጣሊያናዊ ይሆናሉ እንደዚህ ተሸክሜ ቤት ይዤ መጥቼ የፊጥኝ አስሬ በርበሬ ያጠንኳቸው። እንደው በርበሬ ሳጥናቸው ክፉ ነገር እንዳይወጣቸው ብዬ እኔ ታውቀኛለህ፣ ሩሩ ነኝ፣ ለሰው ደግ ነኝ። 15ቱንም ምላሳቸውን የቆረጥኩት ከምሽቱ 3 ሰዓት ላይ እንደው ሸለብ ሲያደርገኝ ምላሳቸው ተሰምቷቸው ነው መሰለኝ ሲጮሁ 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 እንደው ተነሳውና 15ቱንም ሶስት ሶስት ኩርኩም ለ3 ቀን ነው የተኙት። እዛ በሶስተኛው ቀን ነቁ። እኔ ያለውን ነገር ላጣራ ወጣው። አጣርቼ ስመጣ 14 አንዱ ፈቶ አምልጧል። እላይ ተራራ ላይ ነው ያየሁት። አንተ የሮጥኩት ሩጫ እንደው ከፊት ለፊቱ ቀድሜው ከፊት ለፊቱ ነው እንዳያዝኩት። እኔ ታውቀኛለህ፣ የዋህ ነኝ፣ ሰው ላይ አልጨክንም። ሁለቱን እግሩን የቆረጥኩት ያው ሰንዝሮም ነበረ አንድ እጁን ሸርከት።
መቼም ለማላልፈው ነገር ግቢ ልገባ ስፍጨረጨር ቀን ከሌት እንቅልፍ አጥቼ ግን ወደኩኝ ዓመታት ንቼ።
አንዳንድ መላጣ ሰዎች የቀን ስራ ሰርተን አሸዋ አፍሰን እንድንበላ ፈርዶብናል። እኛም እንሰራለን እንሰራለን እንሰራለን።
እማዬ አባዬ፣ ፍቅረኛዬ ናሆም ማለት እሱ ነው። ሰላም ዋላችሁ። እንዴት ዋልክ? አረፍ በል እባክህ። እሺ እሺ። እንዲሁ ሳየው ደህና ልጅ ይመስላል። በምን አወክ? አታይም እንዴ እጁ ላይ ይዞ የመጣውን? የኔን የቀበሌ የ5 ወር ደሞዜን እኮ ነው አንጠልጥሎ ያመጣት። አንቺ ራሱ ብትሸጪ ከዚህ እኩል አታወጪም። ቱ ቱ። ድሮም አንተ መጠጥ ስታይ ይፈላብሃል። እንዲህ ነው የሚያደርግህ። ዘይ እና እሷን ነገር ለእኔ ነው አይደል ይዛሃት የመጣኸው? መቼስ ይዛሃት ልትመለስ አይደለም አይደለ? አዎ፣ ኧረ አዎ፣ ይኸው አዎ፣ አምጣ። እዚህ ጋር። እሺ፣ ከልጄ ጋር ታዲያ የት ነው የተዋወቃችሁት? ጭፈራ ቤት ማን ነው የበጎ አድራጎት ስራ ስትሰራ ነው አግኝቻት የተዋወቅ ነው። ልጄን ግን ምንዋን አይታ ነው የወደድካት? ያው እርሶ ሚስቶን ሲያዩ የሻፈዱበትን part አይቼ ነው የሻፈድኩት እኔ። Stop it. ጸባያን አይቼ ነው የወደድኳት። ጥሩ ልጅ ነው የወለዱት።
ፊደል ግን ቆጥረሃል? አዎ በሚገባ። የት ነው የተማርከው? ሀገር ውስጥ አይደለም፣ ውጪ ሀገር ነው። አላልኩሽም? ደህና ልጅ ነው። መቼስ በ scholar ነው አይደለ? አልተሳሳቱም። እና በየትኛው ድርጅት በኩል ነው የሄድከው? በግሬስ Educational Visa Consultancy በኩል ነው የሄድኩት እኔ። አንድ መቀለበው አሳማ ነበረኝ፣ እንዳልከው አመለጠኝ። ወይኔ እንዴ! ታዲያ ከዚህ በፊት ምዝገባ ላመለጣችሁ እኮ ለአጭር ጊዜ የሚቆይ ትልቅ እድል አመቻችቷል ግሬስ። ደግሞ የተለያዩ አገልግሎቶችን ያለምንም አይነት ቅድመ ክፍያ ነው እየሰጠ የሚገኘው። የምርህን ነው? ግን ህጋዊ ናቸው አይደለ? አዎ፣ ከመንግስቱ ላኮ ሰርተፍኬት ተሰጥቷቸዋል። ምስክር ደግሞ እኛ አለን። አድራሻቸው የት ነው ታዲያ? ቦሌ ደንበል ቢትወደድ ባህሩ ህንፃ ስምንተኛ ፎቅ ላይ ያገኟቸዋል። ደግሞ ምዝገባ በአካል ነው። አንተ አሳማ ቶሎ ተነስ። እንዴ father፣ የመጣሁበትስ ጉዳይ ከአንድ ወር በኋላ ተመልሰና እ አንቺ ለምንድን ነው አባትሽ ቀበሌ እንደሚሰሩ ቀድመሽ ያልነገርሽኝ? Father የኮቴ ከፍዬም ቢሆን ዛሬ ጨርሱልኝ።
Really, nigga?